ለምንድን ነው ፋኖ ተብሎ ስሙ የተሰጠው? ፋኖ ሲባል አማራ፣ አማራ ሲባል ፋኖ ማንም ሰው የሚያውቀው ነገር ነው። እና አሁን እነሱ ፋኖ በሚሉበት ጊዜ እዛ የሚኖረውን አማራ በቀጥታ እንደሚነካ ማወቅ አቅቷቸው ነው። መቼም ይሄ shrewd የሆነ አስረስ እሱ አጥቶት አይደለም ይህንን ነገር። እና ለምንድን ነው ህዝብ እንዲጠፋ የሚደረገው? እረፍት የማይሰጣቸው ለምንድን ነው? እነሱ ራሳቸውን ወደ ላይ ከፍ ለማድረግ ሲሉ፣ እኔ በጣም አሁን የታዘብኩት ነገር እዚህ ላይ እንኳን ወጥቶ አሁን ያ ልጅ አባቴን ብሎ ሲናገር ለምን አትታገልም ገና ሂድና ውጣና ታገላ ሲለው፣ እንዴ ይሄ እኮ በጣም ምቀኝነት እኮ ነው። እኛ እየታገለን ስለሆነ እናንተም ከአማራ ክልል ውጭ ያላችሁት እናንተም እንደኛ ታገሉ። እግዚአብሔርን ይሄ ምቀኝነት ነው። ሰርተው ሰርተው ስለሚበሉ ምቀኝነት ይዟቸዋል። እንዴ መጀመሪያ ነገር እኮ እነሱ አማራ ክልል ውስጥ አይደለም ያሉት። መታገሉን እኮ አተውት አይደለም። ማንም እኮ ዝም ብሎ የሚገደል የለም እንኳን አማራ ይቀርና፣ ግን ያንን ነገር ለማድረግ ባልተመቻቸበት ሁኔታ ማንም ሰው እያወቀ ፋኖ ብሎ ስሙን፣ ፋኖ ማለት ፈነነ ከሚለው የመጣ የአማርኛ ቃል ነው። ከድሮም ጀምሮ ፋኖ አለ። አሁን ቅድም ሲያወዛግቡ ነበር አርበኛንና ፋኖን። ድሮ አብዲሳ አጋ ነበረ፣ ፋኖ ነበር። እሱም no አርበኞች ነው።
ሳራይ ወደ እንትኑ ግቡ። ይኸውላችሁ
እና
አታርጉት። This is በጣም No, ውረድ ውረድ ከፈለጋት እሷ ጨረሰች።
ጨርሳለች። በቃ።
ገና መጀመሪያ ላይ ይኸውልሽ ስሙ ላይ ሳይሆን እኔ አሁን worried የማደርገው ይኸውልሽ ይሄ ኢትዮጵያዊ የሆነ አማራ ሆነ ምናምን አለ፣ more worried ማድረግ ያለብን ይሄ ነገር መጨረሻ ላይ ምን መዘዝ ይዞ ሊመጣ ይችላል። እሱ ላይ more worried focus አድርጉ። Because ካለዛ politically ነው የሚሆነው።
Okay፣ አንድ አይነት ነገር እኮ ነው። አሁን እኔ እኮ ያስጨነቀኝ ምን መሰለህ? ይሄ በጣም ያስጨነቀኝ ነገር ምንድን ነው? ከእንትን ውጪ፣ ከአማራ ክልል ውጪ ለሚኖሩት አማሮች በጣም አደገኛ ነገር እየፈጠሩ ነው። የሌላቸውን ጦር አለን እያሉ አማራው እየተገደለ፣ የተገደለው እዛ ያለው የኦሮሚያ ያለው ጽንፍ ቡድን ነው እያሉ አማራ ላይ እኮ የሚፈጥሩት ችግር አሁን እዛ ሆነ ተዋጋ የሚሉት፣ እዛ ሆነ ታገል የሚሉት እስካሁንም እኮ እየሞከረ ነው። ግን ካጠገብህ ማን እንደሆነ እንኳን በማታውቅበት ሁኔታ፣ ጎንና ጎንህ ያለው ማን እንደሆነ በማታውቅበት ሁኔታ እንዴት አድርገህ ነው አንድ ላይ ሆነህ ጦር መስርተህ የምትታገለው? ይህን እንደማይሆን ማን ጠፋው? እስካሁንስ ችግራችን ይሄ አይደለም እንዴ? እና እነሱ የሆነ ጦር ካላቸውና የእውነት ካሰቡላቸው ለምን አይልኩላቸውም? ሩቅ እኮ አይደለም። ለምን ጦር ልከው ይሄን ያላለን ብለው እንደሚያወሩት ከሆነ ጦር ልከውላቸው ለምን defend አያደርጓቸውም? ግን ለስማቸው ሲሉ አማራን የሚያስጨፈጭፉ ይሄ ነገር አሁን በዚህ እግዚአብሔርን በጣም የሚያስፈራ ነገር ነው። በዚህ ገና ገና የሚቀጥል ነገር ነው እና ከዚሁ እንዲያቆም እኔ እንደሚመስለኝ አሁን በዚች በአንድ በተነገረችው ዜና ከአሁን ሄደ ይሄ ነገር እንዳይቀጥል እኛ ሁላችንም ወይም በእንትን በሽማግሌ ተብሏል፣ I don't know፣ petition ም መፈረም ካለብን ይሄ ነገር ይሄ ዜና እንዳይቀጥል፣ የሌለውን ነገር አለ እያሉ ህዝባችንን ማስጨፍጨፍ እንዲያቆሙ፣ እነሱ ለፖለቲካ ግባቸውን ብለው ህዝብ እያስጨፈጨፉ ነው ያሉት። እኔ በዚህ ሰዓት እኮ የእነሱ በዛብኝ ካብይ፣ የእውነት የነሱ የነዘመነ ችግር ለአማራ ትግል ከአብይ የበለጠ እንቅፋት እየሆነብኝ ነው ለእኔ ማለት personally እውነት ለመናገር። ስለዚህ እኔ ይሄንን ነገር ከአሁኑ ምንድን የሚባል ሳይቃጠል ምናምን የሚባል ነገር አለና ቶሎ ለማቆም የምንችልበት መንገድ አሁኑኑ መቆም አለበት። በቃ ታገስ ናቸው እንዴ! ከዚህ የበለጠ ምንም ነገር ማድረግ አንችልም። በጣም ቶሎ መቆም አለበት ይሄ ነገር። ይቅርታ መሄድ ስላለብኝ በጣም ተቸኳኩዬ ነው እያወራሁ ያለሁት። Thank you አፄ ይህንን ነገር ወደ ውጭ ስላወጣኸው።
Thank you እህታችን፣ እናመሰግናለን። በደንብ አድርገሽ ነው የገለጽሽው። Reality ውን መቀበል አለብን። በጣም ይሄ እንደዚህ አይነት ድርጊቶች እንዲቆም ከአሁኑኑ መሰራት አለበት። Because አይናችን እያየ ህዝብ እያስጨረስን ያለው። አሁን ዛሬ ወለጋ ላይ ሄዳችሁ ማየት ጭራሽ እንቀጠቅጣለን ሁላ ይላሉ እኮ። እየቀጠቀጥ ነው ነው እየደመሰስ ነው ነው ይላሉ። ግን reality ግን ያ አይደለም happen እየተደረገ ያለው። ህዝባችን እየተጨፈጨፈ ነው። ድምፅ እንኳን እንዳንሆን፣ ለህዝባችን እንዳንጮህ ሁላ ፖለቲካ እየተሰራበት፣ ንግድ እየተሰራበት ነው ያለው እና ይሄን ነገር ወዲያውኑ ማስቆም አለብን። አሌክዛንደር፣ ሌሎቻችሁ tap tap አድርጉ። ወደ ላይ መውጣት የምትፈልጉ ካላችሁ ወደ ላይ መውጣት፣ የተለያየ ሀሳብም ካለው ወደ ላይ መውጣት ይችላል። ግን ይሄ አማሮች መሆን አለባቸው ግዴታ። ኢትዮጵያ ምናምን ብለህ ከመጣ አንችልም። ይሄ አማራ እንትን ስለሆነ፣ topic ስለሆነ። ግን ምንድን ነው እነዚህ especially ይሄ የአማራ ፋኖ በጎጃም ውስጥ ያሉት አመራሮች አሁን ግልጽ መምጣት አለባቸው። አላማችሁ ምንድን ነው? እኔ አሁን እንትናንም ነው የምጠይቀው። እኛ ጅል አይደለንም። ዝም ብለን ዘመነ ካሴ ላይ እናንተን አለ ሌሎቹም እዛ ውስጥ ማነሱም ዝናቡም ይጠየቃል። አሁን because እሱም አለበት። ምን እየሰራ ነው? ይሄ ሁላ ነገር እየተደረገ ምን እየሰራችሁ ነው ያላችሁት እንዴ? አይናችን እያየ ህዝብ ልታስጨርሱ ነው ወይ? መጠየቃል። ሁሉም ሰው ይጠየቃል። By the way ማንም የምንቀልድበት ነገር የለም። ይኸውላችሁ guys፣ እኔ የሚያንገበግበኝ የወለጋ በቃ እኔ እዚህ ትግል ውስጥም ያሉት ምንም እኔ ከወለጋ በኋላ እኮ ምንም ማዘን ሁላ አቁሜያለሁ። እኔ አላዝንም ምንም ነገር because ብዙ ነገር አይተናል። ያላየነው ነገር የለም። ወለጋ ላይ already አብዛኞቻችን ወለጋ ላይ የነበረው situation ያየ ሰው አሁን ያለው ምንም ላይ መስሎ ይችላል። ወለጋ ላይ worse አይተናል። አሁን at least በድሮን ብትመታ ነው። የወለጋው እኮ ግለሰብ እኮ እንትን በስለት እኮ ነው። የቀላል እኮ አይደለም። እኔ የወለጋውን ያየ በሌላ ሊጫወት አይችልም። እኔ ወለጋውን ብዙ አይቻለሁ እና እንደዚህ ወለጋን ያየን ሰው በቀን በቀን እኛ እኮ እንትን ትዊት ነው የምናደርግ ነው። በሳምንት በሳምንት አንዳንድ ትዊት ለአንድ አመት ከግማሽ አድርገናል። አውቀዋለሁ። ምን almost 2 አመት ያደረግነው ምን አይነት በደል ውስጥ እንደነበረ የወለጋ ማህበረሰብ እናውቃለን። ይኸውን ላይ ያስተናገደን ማህበረሰብ አላልቅ ብሏቸው አሁንም ደግሞ ድገም እና ሌላ ዓላማ ያለው ሰው እንዳለ እየገባኝ ነው ያለው። በደንብ ከመንግስት ጋር ተናቦ መንግስት እዚህ ጋር እስቲ ፋኖ አለበልልኝ ሰው ሄጄ እንዲጨፈጭፍ ሲለው እሺ እያለ፣ ፋኖ እዚህ ጋር አለ እያለ እየጠቆመ ፋኖን እያስጨፈጨፈ እንትን በፋኖ ስም እየተጨፈጨፈ ያለ አማራ አለ ዛሬ። ይህን ግልጽ ነው እና ራሳቸውን defend እንዳደረጉ እየተደረገ ነው ያለው። አሌክዛንደር ጎይ።
አጼው ሁላችሁንም ሰላም ብያለሁ። ወደኋላ trend ነው የምመለሰው። የባህላዊ trend፣ political trend።
ድምፅ አይሰማም፣ ድምፅ አይሰማም።
አሁን ይሰማል?
አሁን መጣ።
ይሰማል። ይሄ የብአዴን political trend ምንድን ነው? ከክልሉ ውጭ ያለውን አማራ ለረጅም ዘመን ረክዞ ቁማር አስይዞ መጫወት የሚጫወተው ፖለቲካ አለ እና ይሄ የፖለቲካ experience ኡ ነው። ያ ደግሞ የዛ opinion leader ኡ ወይም የሀሳብ አመንጩ፣ የሀሳቡ ባለቤት ህወሓት የሚባለው ኃይል ነው። አሁን ይህን ሎጎ ስናይ በግራ በኩል በእኔ እንደማየው የማሽን gear አለ፣ በዛኛው በኩል የስንዴ ዘለላ ይታየኛል። የብአዴንን ሎጎ ብታዩት the same shit ነው ከዚህ ጋር እና የሀሳቡ ባለቤት ብአዴን ነው። ብአዴን አሁን ምን አይነት ጨዋታ የተጫወተ ነው?
የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ።
ያው ነው፣ ብአዴን ነው ብዬ ነው የማምነው። ያን ሀይል እኔ ይሄ የነዘመነን structure ብአዴናዊ structure ነው ብዬ ነው የማምነው። እኔ politically political sentiment ኡ ወይም affiliation ኡ የብአዴን ነው እና ያ ፕሮጀክት ይሰጠዋል። ህወሓት ምን አደረገ? በመጀመሪያ ትግሉ ህዝብ አልሳተፍ ሲለው ህዝቦችን ወስዶ አስጨፍጭፏል እና ይሄኛው አሁን license to kill ነው። ከክልሉ ውጭ ያለው አማራ ላይ እኔን ጨምሮ የሞት አዋጅ እያወጀብን ነው። Which means ለጠላቶቻችን justification እየሰጠ ነው። አሁን ጠላቶቻችን ሲገሉን ምክንያት አላቸው። ለሚገድሉት ነገር ምክንያት እየሰጣቸው ነው። እኔ ሐረርጌ አማራ ነኝ። ለረጅም ዘመን በጭፍጨፋ ውስጥ ያሳለፍኩ፣ ዘመዶችን በሞት በስቃይ ያጣሁ ነኝ እና which is ያን መከራ አልፈን አሁንም ያለንበት ሁኔታ ያን ያህል ጥሩ አይደለም። ግን ለዚህም ደግሞ አሁን ምንድነው proof እየሰጠ ነው ይህ ኃይል ማለት ነው። Which means የአማራውን ትግል abort ማድረግ ነው technically እየተሰራ ያለው። በእያንዳንዱ ቦታ ሀሳብ እያመነጩ spread ያደርጋሉ። ያሌለ ነገር አለ በማለት፣ ያልተፈጸመ ነገር ተፈጽሟል በማለት የውሸት ፕሮፓጋንዳ በመስራት ከክልሉ ውጭ ያለውን አማራ የመስዋዕት በግ አድርጎ አቅርቦ then next ምንድን ነው ወደ ድርድር መምጣት ነው። ይሄ ነው ቴክኒኩ። By the way ብአዴንን ማዳን ማለት ነው። በፊት የሚጫወቱትን game ገልብጠው ይሄ old political card ኣቸውን አሁን ይዘው መጥተዋል። ትንሽ አሻሽለውት ማለት ነው። ፋኖ የሚል ቅብ ሰጥተውት በዛ ጨዋታ ተጫውተው then ከዛ በኋላ continuous የሆነ ሆሎኮስት እና atrocity ሲፈጸም በዛ negotiate መደረግ አለበት ምናምናም በሚል ወደዚህ ድርድር መጥቶ ብአዴንን ማዳን ነው። ይሄ ነው political ፕሮጀክቱ፣ ይሄ ነው፣ ይገባናል። እና በየቦታው የሌለ ኃይል እኔ አሁን ለረጅም ጊዜ ደቡብ ነው የሰራሁት። አሁንም አንዳንድ ስራዎች አሉ፣ የመንገድ ፕሮጀክቶች፣ አንድም ኃይል የለም። እኔ በአርባ ምንጭ side ያለው መንገዶች የተሰሩ ነው ያሉት፣ ቻይና ፕሮጀክት እየሰራ ነው እና የለም እንደዚህ የሚባል ነገር፣ ይህ እንደዚህ የሚባል አደረጃጀትም የለም። በቦታው ምንም ነገር አትሰማም።
ጫካዎችም እንትኖችም ያሉት በዛ area ነው። ግን ምንም ነገር የለም። ምንም ነገር በሌለበት እንደዚህ አይነት አደረጃጀት ተመስርቷል ተብሎ ይውላችሁ። አሁን ከስሙ ጀምሮ ስንነሳ 11/11/2011 የተገደሉት አማራዎች አሉ ሐዋሳ ላይ፣ which means የነዛን የክልል case እንኳን ወደኋላ መልሰው ለማስጨፍጨፍ አማራውን ድጋሜ፣ by the way በደንብ ተጠንተው ነው የሚሰሩት። ፖለቲካ አጥንተው ሰርተው ፕሮግራም አድርገው ነው የሚመጡት። እና ከክልል ውጭ ያለው አማራ የተለያየ አደረጃጀት ሰርቶ መምጣት አለበት። እኔ በኮሚቴም ቢሆን ተዋቅሮ ይህ ኃይል ምንም አይነት እንትን እንደሌለው ማሳወቅ አለበት። Which means ከጠላት ጋር አብረው ይሰራሉ ላልከው ድብና አድርገው ነው የሚሰሩት። በቃ እንዲያውም ዲዛይን ተደርጎ አጀንዳ set ተደርጎ የሚሰጣቸው ከላይ አካል ነው። ከዛ ጋር link አለ። Because ብአዴን ናቸው እነዚህ ሰዎች፣ purely typical ብአዴን ናቸው እና ምንም ለአማራው እዝነት የላቸውም። ይሄ ጭካኔ የማን ጭካኔ ነው ካለ በዚህ ልክ በአማራ ህዝብ ላይ ጨከን mindset ያለው ብአዴን ነው። ማስገደል፣ ማሳረድ፣ ማስጨፍጨፍ experience ኡ ነው። ያን experience ይዘው ነው እየመጡ ያሉት። ምንም በሌለበት ነገር ላይ አለ የሚል የውሸት ፕሮፓጋንዳ፣ so continuous የሆነ የፕሮፓጋንዳ ቅልበሳ፣ counter propaganda መሰራት አለበት። እነዚህ ሰዎች የ political interest ኣቸው expose መደረግ አለበት። ምንድን ነው የሚፈልጉት? At the end of the day ማሳካት የሚፈልጉት የ political goal አላቸው። ያን የፖለቲካ ጎላቸውን በዚህ በፋኖ ቅብ ሸፍነው የመጡ ቅብ የአማራ ነፃ አውጪ ናቸው። ነፃ አውጪ አይደሉም። እነሱም ነፃ የወጡ አይደሉም፣ ባሪዎች ናቸው። በቤት ያደጉ፣ ፍርፋሪ ሲለቅሙ ያደጉ ሰዎች ናቸው። So ለዛ ፕሮጀክት ተመልምለው በዚህ ትግል ውስጥ የገቡ ሰዎች ናቸው። ይህን ስራ ነው የሚሰሩት። ተልኳቸው ያ ነው። Trojan horse ናቸው። የትሮይ ፈረሶች ናቸው። የሚሰጣቸው ከላይኛውም ቤት ነው ትእዛዝ። By the way, not only አሁን ይኸውላችሁ ሲገለብጡ እንኳን ሲኮርጁ እንኳን እንደው በደንብ አይኮርጁም እኮ። ያው ህወሓት የተለያዩ የፌዴራል ኃይሎችን አዘጋጅቶ ይታገል ነበር። እሱም በራሱ ነፃ ቀጠና ወስዶ ነው፣ የወታደራዊ ቀጠና ወስዶ ኃይሎችን እዛው እያደራጀ፣ ሴሎችን እያደራጀ የሚዋጋ የነበረው። የዚያ እንኳን wisdom የላቸውም እነዚህ። I think የድንቁርና ምሳሌም ናቸው። Bunch of lunatic ወይም ሌምፓንትና peasant ናቸው። እውቀት አልባ ናቸው። ሲላኩ መላክ ነው የሚያውቅ። ከራሳቸው mind አምጥተው idea generate አድርገው አይመጡም። እና እንደ አጠቃላይ ከክልሉ ውጭ ያለ አማራ well alert ሆኖ በደንብ ነቅቶ ይህን ኃይል መታገል አለበት ብዬ ነው የማምነው። Because ይህ ኃይል የአማራ ጠላት ነው። በቃ anti አማራ ነው። እውነት ለመናገር በዚያ ልክ የወለጋ አማራ ሲጨፈጨፍ ሲገደል ወለጋ ቅርብ ነው። Example ልስጣችሁ። አርበኛ አስማረ ዳኜ ከምንጃር ነው ተነስቶ አርባ ጉጉ የሄደው። እንግዲህ ከወለጋ፣ ከጎጃም ወለጋ ምን ያህል ቅርብ ነው? በጣም 55 or 60 ኪሎ ሜትር ቢሆን። Really እውነት ለህዝባቸው የሚያዝኑ ቢሆን እዛ ቦታ ላይ እንኳን እንትን ያደርጉ ነበር። ግን አላደረጉም። መሄድም አይፈልጉም። እነሱ ቁጭ ብለው እንደዚህ አይነትን conspiracy ዎች እንትን ማድረግ generate በማድረግ በየ province ኦቹ spread ያደርጋሉ። የውስጥ አደረጃጀቱ ጠንክሮ እንዳይወጣ የውስጥ አደረጃጀት ይታገላሉ። ከዛ ደግሞ ከክልሉ ውጭ ያለውን አማራ ተረጋግቶ እንዳይኖር በሌሎች ጠላት ኃይሎች እንዲጨፈጨፍ፣ እንዲገደል፣ ወደ መታረጃ ቄራው እንዲወሰድ ያው የተለመደውን የብአዴን የ political experience ይዘው መጥተዋል ነው። እና እንደ አጠቃላይ continuous በሆነ መልኩ ፕሮፓጋንዳ በመስራት፣ advocacy በመስራት ይህን ኃይል ለውጭውም ኃይል በማሳወቅ፣ by the way ይህ ኃይል ሌላ ኃይል ነው፣ የነጻነት ታጋይም አይደለም፣ ለአማራ ህዝብም የቆመ ኃይል አይደለም። እኔ upper class ኡን ላይኛው structure መዋቅር ችግር አለበት። አንደኛ የ political failure አጋጥሞታል። የፖለቲካ ውድቀትም ስላጋጠመው ፖለቲካም ሲጀምር እውቀቱም የለውም። ያችሁን ትንሿም ነገሩ ቢሆን እሷንም ስላጣ አንደኛ ይሄ attention seeker መሆን፣ cheap populist ናቸው፣ idea አልባ ናቸው፣ መሀን ናቸው። እና that's why አሁን እያደረጉት ያለው ውድቀታቸውን የመሸፈኛ ሌላ ቅብ ይዘው እየመጡ ነው። Cosmo politician ናቸው። በቃ የቅብ ፖለቲከኞች ናቸው። ፖለቲካ እንዴት እንደሚሰራ፣ ፕሮፓጋንዳ እንዴት እንደሚሰራ እንኳን አያውቁም። I think ያም ደግሞ ካልሆነ intentional ነው እያደረጉት ያሉት ማለት ነው። Which means ህዝብን በማስጨፍጨፍ በማስገደል የፖለቲካ ትርፍ ለማግኘት፣ የ political consumption፣ ለዛ ለ political ፍጆታቸው ዲዛይን እያደረጉት ነው፣ እያዘጋጁት ነው። ከክልል ውጭ ያለውን አማራ በደቡብ በአርሲ፣ ነገ የአርሲ የባሌ ብለው ይመጣሉ በእርግጠኝነት። ከዛ ይቀጥላሉ። Hotspot ነው ሀረርጌ፣ እሱን ይዘውት ይመጣሉ። ከዛ የድሬዳዋ ፋኖን ብለው ይመጣሉ። እና በየቦታው እንደዚህ አይነት የማይረባ ሀሳብ ይዘው እየመጡ ህዝቡን ሰላማዊ እረፍት እንዳይኖረው፣ ይሄ የኢህአዴጋዊ ተልእኮ which is ብአዴን እንትን ወያናዊ ተልእኮ፣ የአማራን ህዝብ ዘላለማዊ እረፍት መንሳት፣ የዛ የሀሳብ ተጋሪ ብአዴን ነው። እነዚህም የእሱ ልጆች ስለሆኑ ያን ስራ ነው እየሰሩ ያሉት። ይህን ኃይል አጥብቀን defend ማድረግ አለብን ብዬ ነው የማምነው። Thank you፣ አመሰግናለሁ።
Thank you፣ በደንብ አድርገህ ነው የገለጽከው። ያው እንግዲህ ሁላችሁም ይሄንን by the way ይሄንን ቡድን የምናገረው ነገር ቢኖር ሁላችሁም ይሄን ሰሞን ስራችሁ አንድና አንድ ነው። ወለጋ ላይ ያየ ይሄን ሰሞን ደቡብ ላለ አማራ መቼም አትፈርዱበትም። ይሄን እነ ዘመነ ካሴ ሆን ብለው አሁን እንደሚገባኝ ከሆነ ከመንግስት ጋር በደንብ በጥቅሻ ነው የሚሰሩት።
የአማራን ህዝብ ከደቡብ ሊያነጹት ሆን ብለው ተነስቷል። ስለዚህ ይህን ሰሞን ያለ አማራ እንዳለ ቤት ስትከፍት ዘመነ ካሴን ፎቶ በደንብ እያስቀመጥ ይሄንን logo X እያረክ በየቦታው ቤት መክፈት አለባቸው። በየቦታው ይሄንን ሎጎ፣ ይሄንን ያያችሁትን ሎጎ ሄዳችሁ ብዙ ቦታ ይሄንን ሎጎ ማግኘት ትችላላችሁ። አሻራ ሚዲያ ላይም ሌሎች ሌሎች ሚዲያ ሁላችሁም እንዳለ X እያረጋችሁ ይሄንን ሚዲያ ይሄንን እንትን ለጥፉ። ሁላችሁም X እያረጋችሁ እንዳለ አማራ የተባለው ሁላ ነገ ህዝብ ከተጨፈጨፈ በኋላ መጥተህ ማልቀስ የለም። X ሁላችሁም እንዳለ እኛ አንፈልግም እንደዚህ አይነት ነገር። ከፈለገ ሌላ ስም ይዘው ምጡ። ፋኖ ግን ተብሎ ግን መጨረሻ ላይ ህዝባችን መጨፍጨፍ የለበትም እና በዛ ልክ መኬድ አለበት። አማራ የሆንኩላ ይህን ሰሞን አንድና አንድ ዘመቻ ይሄንን ይሄ ደቡብ ምናምን ብለው ያመጡትን ነገር የማስቆም ነው። ይህን ግልጽ መሆን አለበት። Only me, go ahead.
እሺ፣ አመሰግናለሁ። ያው እየሰማችሁ ነበረ። እንግዲህ ያመጣችሁት ነገር በመጀመሪያ ደረጃ ይሄ አማራ first ብሎ የተነሳው ይሄ ብሔርተኛው ፋኖ ስትከሱት የነበረው
No, ስለዚህ
ገብቶኛል። አሁን እሱን እኮ ነው ምልክ እና ስትወቅሱትና ስትከሱት የነበረው ከክልሉ ውጭ ያለውን አማራ አላካተተም፣ ክልሉ ክልሉ እያለ የክልል ውስጥ ያለውን አማራ ብቻ ነው እንትን የሚለው treat እያደረገ ያለው እያላችሁ እንደዛ አይነት ፕሮፓጋንዳ ነበር ሲሰሩበት የነበረው። አሁን ደግሞ ሁሉም በየአካባቢው ተደራጅቶ አማራ እንደ አማራ ነፃ መውጣት አለበት የሚል ሀሳብ ሲመጣ፣ አይ ጦርነቱ ማለቅ ያለበት ክልል ውስጥ ያለው አማራ ብቻ ይዋጋና ከክልሉ ውጭ ያለው ክልል ውስጥ ባለው ደም ብቻ ይዳን የሚል አይነት እሳቤ ማምጣታችሁ ከምን የመነጨ እንደሆነ አላውቅም። እኔ በበኩል የማስበው ሁሉም በየአካባቢው ተደራጅቶ አካባቢውን እየጠበቀ ራሱን እያዳነ ሁሉም ነፃ እንዲወጣ ነው የማስበው እኔ።
ደቡብ ክልል ውስጥ ነው የሚደረገው።
በቃ ሁሉም ባለበት ተደራጅቶ ራሱን ነፃ ማውጣት አለበት እኮ። በመጀመሪያ እኮ ክልል ውስጥ ያለው አማራም root cause እኮ መጀመሪያ ከክልሉ ውጭ ያለው አማራ
ሳይደራጅ ተደራጅቷል ብለህ ህዝብ ለምን ታስጨርሳለህ ነው ጥያቄው። ብታደራጅ እኮ እሰየው። ሳታደራጅ ህዝብ ለማስፈጀት ወሬን እያወራ ህዝብ ላይ genocide እያወጅክ ነው። ንጹሐን እንዲገደሉ ምክንያት እየሆንክ ነው። ወለጋ
ተደራጅተናል ብሎ እኮ፣ ይኸውልህ፣ ተደራጅተናል ብሎ እኮ በሚዲያ ወጥቶ ተናገረ። በቃ እኛ ተደራጅተናል።
አሁን ወለጋ ላይ ምን እየተፈጸመ እንደሆነ ታውቃለህ?
ራሳችንን
ቆይ አንዴ፣ ወለጋ ላይ ምንድን ነው እየተፈጸመ ያለው ታውቃለህ?
ምን እየተፈጸመ አለ ንገረኝ።
ህዝብ እየተጨፈጨፈ እንደሆነ ታውቃለህ? ወለጋ ላይ
ሁሌም እየተጨፈጨፈ እኮ ነው። ተደራጅቶ ራሱን ካላዳነ አሁንም መጨፍጨፉ አይቀርም ነው። በቃ ተደራጅ ነው።
አይደለም። ይኸውልህ፣ እነ ዘመነ ካሴ ይቺን ነገር ይሄን ሰሞን እንትን ካረጉ በኋላ፣ ፋኖ አምጥተናል ብለው ከተናገሩ በኋላ፣ ከዛ በኋላ ነው መጨፍጨፍ የጀመረው። Recently ምንድን ነው?
ከዛ በፊት ያለው እየካድክ ነው ማለት ነው። ከዛ በፊት አልነበረም?
ከዛ በፊት ይኸውልህ ቆሞ ነበር። ለአንድ አመት ከምናምን ቆሞ ድጋሚ እንደ አዲስ ነው የተጀመረው።
No, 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 no፣ ሁሌ ነው የሚጨፈጨፈው። ይኸውልህ ሁሌ ነው የሚጨፈጨፈው። እንደዚህ የሚባል እንትን የለም። ሁሌ ነው እየተጨፈጨፈ ያለው። ስለዚህ መሞት
No፣ አንደኛ ወንድሜ እዚህ መተህ አንደኛ አንተ ይኸውልህ በአማራ ደም by the way እናንተ በጣም ጎጠኞች የመንደር አማራ ክልል ያደገ፣ ቆይ አንድ ጊዜ ልንገርህ፣ ወለጋ
ጨርሰው እንጂ ምን ሆነህ ነው?
አንዴ አንቺ ዝም በይ በእናትሽ። ይኸውልህ ወለጋ ለሞተው ህዝብ አንደኛ ምንም አይመስላችሁም፣ እርግጠኛ ነኝ። እስከ ዛሬም ለተፈናቀለው ለሞተው ህዝብ አንድም ቀን አስባችሁ አታውቁም። አንድም ቀን ገንዘብ አዋጣችሁ አታውቁም። ብዙዎቻችሁ you don't care። ዝም ብለህ ክልሌ ዘመነ ካሴ ምናምን ነው የምትለው። እኛ ደግሞ የአማራ ህዝብ ደም ሁሉ ደም ነው፣ እኩል ነው። አንድ ሰው ወይ ሁለት ሰው አንድ አካባቢ
ገዳይ ኩሩጋላ አንተ አይደለ? አንዱ ኩሩጋላ ገዳይ አንተ አይደለ እንዴ? ተረጋጋ እንጂ አባት።
አንድ guys።
ይኸውልህ ይሄን ነው የምታውቀው።
ኩሩጋላ ነኝ ገዳይ ነኝ እያልክ አንተ እዚህ ጋር ስለ አማራ ማውራት አትችልም።
አንዴ አንዴ፣ ምንድን ነው ነገሩ? ቆይ አንዴ ኦልሚ፣ አሁን እየተጠየቀ ያለው
ቆይ አኪላ ማን ነው ዘራ ያዕቆብ፣ ይኸውልህ እኔን ለማጥቃት ብለህ እንደዚህ ነው እንደዚህ ነው። እኔ ለአማራ ህዝብ እየታገልኩ ነው ያለሁት። ይኸውልህ ያላደራጀውን ህዝብ፣ ያላስታጠቅከውን ህዝብ አንድና ሁለት ሰው አስይዘህ መግለጫ ሰጥተህ ህዝብ ላይ genocide እየተደረገ ነው እያለ ነው። ይሄ ሲደረግ አሁን አየህ ምንም አይነት sympathy እንኳን እንደሌለ የምታውቀው ቅድም የገባውም ልጅ ታገሉ ብሎ አለ። አባቴ የ70 ዓመት አባቴ እየተጠቃ ነው ሲለው ታገሉ፣ ተነሱና ታገሉ አለ። አንተ ደግሞ ምን አልክ? ሁሌ እየሞት አይደለ፣ ቢሞት ምን ችግር አለው ትላለህ። ምን አይነት ነውረኛ ነህ?
እንደሱ አይነት ፖለቲካ ትስራ። እየታገለ ራሱን ማደራጀት አለበት ነው።
ይኸውልህ ወለጋ፣ ይኸውልህ ኦሮሚያ ክልል ያለው፣ አዳምጥ። ኦሮሚያ ክልል ያለው፣ ደቡብ ያለው አማራ minority ነው። የሚታገልበት condition ላይ አይደለም። ይህንን መጀመሪያ እወቅ። በአንድ ጊዜ ሊጨፈጨፍ የሚችል ህዝብ ነው። ገባ? እጁ ላይ መሳሪያ ቢኖረው አንድ ሁለት ሰው ነው የሚኖረው እንጂ ያ ህዝብ ታጥቆ ከመንግስት ጋራ፣ መንግስት ካደራጀው ኃይል ጋራ
እባክህ ተረጋጋ አንተ ጨፍጫፊ።
አንዴ አንዴ ረፊ ፋኖ ረፊ፣ ቆይ አንዴ ይኸውላችሁ ከዛ ስድድብ አቁሙ። ምንድን ነው
ምን አይነት ፖለቲካ ማሰራት እንደፈለግ አልገባኝም። እኔ እያወራሁ ያለሁት
አዳምጥ። እኔ የማይገባችሁ ከሆነ ይኸውልህ የአጼ መልእክት ካልገባ ላስረዳ ድጋሚ። ህዝቡ ባዶ እጁን ያለ ህዝብ ነው።
ጨፍጫፊ፣ ሬሳችሁን ልቀሙ።
አንዴ አንዴ ፋኖነት ረጋ።
ምን ሆነሃል አጼው? እንደዚህ
እና ዝም አስብለዋ የእሱ ተራ እኮ
አንዴ አንዴ።
ይቺ የከብት ጭራ ይዛ ሱዳን የገባች በመድኃኒዓለም።
እረፍ እረፍ እረፍ። አዲስ ታምስ Mic ሽን ሆነ አታውቂም።
ከብት አንተ ከብት ነህ፣ የከብት ዘር ከብት እንዴት ነው
የእሱ ተራ ነው።
በመድኃኒዓለም።
ደግሞ ከብት ስለ ከብት?
በቃ ተስ ወረዱ።
ከነዚህ ጋርማ ጊዜያችን አትፍጀው አጼው። ይኸውልህ እየሆነ ያለው እኔ በጣም አንድ ነገር ልናገር አጼው። ይኸውልህ ግንቦት 7 ከዚህ በፊት ዘመነ ካሴም አለ እዛ፣ እነ ብርሃኑ ነጋ የአማራን ወጣት በጣም ውስጥ እግሩን ያስገርፉ ነበር፣ ያስገድሉ ነበር። ይህ ምን እያሉ የአማራን ወጣት አማራ ክልል በደንብ ተደራጅተናል፣ military ውስጥ በደንብ ሰው መልምለናል። እና አሳምነውን እኮ ያስበላው ግንቦት 7 ነው። ዲኖ አሳምነው፣ ጀግናው አሳምነውና እነ ኮሎኔል ፋንታሁን ሙሀቤ መፈንቅለ መንግስት ሁሉ አቅደው ብርሃኑ ነጋ ለንደን ላይ ወጥቶ፣ የሚያስታውስ ካለ ይንገረኝ። ብርሃኑ ነጋ ለንደን ላይ ወጥቶ አደባባይ ላይ ስብሰባ ላይ መንግስት ውስጥ ተደራጅተናል አለ። የእነ አሳምነው ጽጌ እንቅስቃሴ ተደረሰበት። ይሄ ነው ሀቁ የሆነው። አሁንም ደቡብ ተደራጅተናል፣ ወለጋ ተደራጅተናል ብሎ ንጹሐንን ነው የሚያስበላ፣ የተደራጁትን አይደለም የሚያስበላ ያለው። በጣም ነውረኞች ናቸው። ከትናንቱ ጥፋት እንኳን አይማርም ዘመነ ካሴ። ምን አይነት ነውረኛ እንደሆነ እኔ መናገር አልችልም። እውነት ለመናገር ይሄ ነው እየሆነ ያለው። በጣም ጉዳቱ ብዙ ነው የሚሆነው። ነገ ከነገ ወዲያ አንድ ነገር አስረግጬ መናገር የምችለው ለተፈጠረው ነገር ተጠያቂው አስረስ ማረ፣ ዘመነ ካሴና ቡድኑ ነው የሚሆኑት። ወለጋ ላይ ሰሞኑን ለተገደሉ ሰዎች ተጠያቂው እነዚህ ሰዎች ናቸው። ሌላ ሰው ማንም አይደለም ተጠያቂ። በደም ነው የሚጠየቁት እነዚህ ሰዎች። እግዚአብሔር ያሳያችሁ። የመንግስት ሰራተኞችን ጎጃም ውስጥ እንዳደረግነው ኦሮሚያ ክልል ውስጥ ገደልን እያሉ በአደባባይ በአደባባይ እንደገና ደግሞ በአደባባይ የሚናገሩ ሰዎች ናቸው። እነዚህ ሰዎች ፖለቲካ ይረዳሉ ወይ እንዴ? ይሄ እኮ ንጹሐንን ገደልኩ ስትል እኮ አንተ አሸባሪ ነው እየሆንክ ያለው። የታጠቀ ሰው ጋራ ገጥመህ ካልገደልክ አንተ ወይንም የታጠቀ ሰው ካላሸነፍክ ንጹሐንን anytime attack ባደረግክ ቁጥር፣ ለመንግስት ሰራ አልሰራ ገድያለሁ ብለህ ባመንክ ቁጥርና እነሱን attack ባደረግክ ቁጥር የጦር ወንጀል እየሰራ ነው የምትሄደው። ይሄ ደግሞ በአጠቃላይ የፋኖን እንቅስቃሴ ወንጀለኛ አሸባሪ አድርጎ የሚደመድም ነው። አንድ ሌላው ክልል ያለውን አማራ ደግሞ victimize የሚያደርግ፣ ጭፍጨፋ እንዲደረግ የሚያደርግ genocidal ጥሪ ነው። ወንድማችን እንዳለው genocide ነው ያወጁበት። ነገ ከነገ ወዲያ እርግጠኛ ነኝ ደቡብ ውስጥ ከዚህ በፊት ትዝ ይላችኋል። ሲዳማ እኮ እገነጠላለሁ ሲል ምንድን ነው ክልል እሆናለሁ ሲል እኮ ስንትና ስንት ሰው ነው ያለቀው? ታስታውሳላችሁ አይደል? ሲዳማ ላይ አጼው ለሌላ ሰው እድል ስጥ አለው መጣው ስራ ላይ ስለሆነ።
Okay, thank you።
Playing from Nebu's MacBook Pro.
አሁን ምንድን ነው understand ማድረግ ያለብን ምንድን ነው የሚሰሩት ዜናዎችን ይዋቸው እንዳለ በጣም በሚያሳዝን ሁኔታ ፋኖ እየቀጠቀጠ ነው፣ ፋኖ ድል እያመጣ ነው። የት ሲባሉ እንትን ላይ ወለጋ ላይ ምን አይነት ፖለቲካ ነው እየሰራችሁ ያላችሁ? አሁን ደግሞ ህዝባችን እዛ አስጨፍጭፈው አስጨፍጭፈው ወዴት ደግሞ እየመጡ ነው? ደግሞ አልበቃ ብሏቸው ወለጋ ላይ አስጨፍጭፈው አልበቃ ብሏቸው አሁን ደግሞ በደቡብ እኔ ሆን ብለው እነዚህ ሰዎች ህዝብ ለማስጨፍጨፍ ነው የተነሱ። ከክልል ውጭ ያለ አማራ በዚህ ሰዓት ላይ በምችለው አቅም እንደዚህ አይነት ቡድን መቃወም አለብን። ዛሬ ሎጎ ይዘው ሰርተው መጡ፣ ነገ ሊያስጨፈጭፉን ይመጣሉ። ግልጽ ነው እየነገርኩህ። ነገ ማነው ተጠያቂ? ሻውን ደቡብ ላይ ፋኖ አለ እየታሰረ ነው ሲባል ማነው ተጠያቂ የሚሆነው? ማነው ተጠያቂ የሚሆነው? ዘላለማችንን ዝም ብለን እንትና ማነው አብይ አህመድ አብይ አህመድ እያለ ልንቀመጥ ነው?
ይቺ ደግሞ ቀለብላባ ከየት የመጣች ሚዲያ ኮነች በእግዚአብሔር ኤልሳ ምናምን የምትባለች ሽንታ ይሄ እዛ ዝም ብለሽ ሀረር ሀረር በይ አንቺ። የሆነች አንድ ወልጋዳ አለች አጉል ወይ ደህና ትምህርት የላት ወይ እንትን የላት፣ መሀል ላይ የተቀመጠች confused ሌንጮ ፊት። Anyways ወደ ዋና topic ኣችን እንሂድ። ከስር ቁጭ ብላ እንትን ከክልል ውጭ ምናምን ትላለች። አማራም እኮ አይደለችም እኮ። ሌላ ምን አገባን እኛ ስላንቺ? እኛ care የምናደርገው ስለኛ፣ ለአንቺ ማናወር አንቺንማ የጨፍጨፎች ከፈለጉ ምን አገባን እኛ? እኛ ምን አገባን? ቤተሰቦችሽን የራሷቸው ከፈለጉ አማራ ከሆንሽ እኛን እንትን ላል ወደዚህ ለአማራ ነው እንጂ ምጮ ለሌላ ሰው አልጮህም። ይህንን ወቂ ሹላፍ። Anyways ወደ ዋና topic ኣችን እንሂድና reality ው መቀበላል። አሁን ደግሞ ወዴት እየመጡ ነው? ወደ ሌላ አካባቢ፣ ወደ ደቡብ ክልል። ደቡብ ክልል ደግሞ ይጨፈጭፋሉ። ከዛ በኋላ አይናችን እያየ ደግሞ ይህን ዝም ብንል ዛሬ ቀስ ብለው ደግሞ ሱማሌ ይገባሉ። ሱማሌ ONLF ተመቸው፣ ይኸው ፋኖ መጥቷል። ONLF ቀጥቅጥ ነው በቃ። እንትን ሱማሌ ደግሞ ቀልድ አቅም ኦሮሞ ከዚህ በፊት ምን እንዳደረገ አይተናል። እያረደ ያባርረናል። አማራው ማንም የሚቀበለው እንኳን የለም። ያው መንግስታችን እያየ ነው። አብይ አህመድ እዛው እንደውም በደንብ ይቀጥቅጡ ብሎ እዛው ነው የሚያስቀምጣቸው። Automatically ምንድን ነው የሚሆነው? ህዝባችን መሀል ላይ ሊቀመጥ ማለት አዲስ አበባ መሄድ አይችል፣ ሀረርጌ መጥቶ ቢቀመጥ እዛ የኦሮሚያ እንትን ፕሬዚዳንት ዞር ብል ዞር ብለን ያልፈልግም ይላል። ስለዚህ even የአማራ ማህበረሰብ የሆነ ቦታ ሊሄድ ቢል እንኳን መሄድም አይችልም። Displace እንኳን መሆን አይችልም የትም ቦታ ሄዱ። በዚህ ልክ እኛ ላይ ፖለቲካ ሊሰሩ የሚፈልጉ ኃይሎች አሉ። እነዚህን ኃይሎች fight ማድረግ የራሳችን ግዴታችን ነው እያልኩ ነው። ኃላፊነት አይደለም፣ ግዴታ ነው። እነዚህ ከጠላት ወገን ተመድቦ ነው መሰራት ያለበት። ከጠላት ወገን ጎጃም ላይ የሚፈልጉትን ስራ ሰሩ። ህዝቡን አስጨፈጨፉ በድሮን። ካስጨፈጨፉ በኋላ ህዝቡን እንዳያድኑ ፋኖችን ምን አላቸው? ወደ ኋላ ሽሹ አላቸው። ዛሬ ይኸው ህዝቡ በየቦታው እየተጨፈጨፈ ነው ያለው። አንድ አማራ አንድ እንዲያውም በሚችሉት አቅም አደረጉ። በየቦታው እንዳለ አንጃ አንጃ ፈጥረው እርስ በርስ እንዲገዳደሉ ያልተሰራ ስራ የለም ሰሩ። ግማሽ ቦታ ተሳክቶላቸዋል፣ ግማሽ ቦታ አልተሳካላቸው። እሱን ሄዱ ደግሞ ከዛ በኋላ ወለጋ ላይ እሱን ሲጨርሱ አማራ አንድነት እንዳይመጣ ካረጉ በኋላ ወለጋ ላይ ደግሞ ገቡ። ወለጋ ላይ ይኸው ዛሬ ያስጨፈጨፉት ነው ህዝባችን። ይኸው አንድ ሳምንት ከግማሽ ሆኗል። ህዝብ እየተጨፈጨፈ ነው ወለጋ ላይ። የሚገርማችሁ እኔ በጣም ያሳዝን፣ በጣም ያሳዝን። ይሄ ሁላ አመት ስንጮህበት የነበረው ትግል እንደዚህ especially ወለጋ ላይ ዛሬ መጮህ እንኳን እንዳንችል አፋችን ሊዘጉት ሲሞክሩ፣ መጮህ እንኳን እንዳንችል፣ ህዝባችን እየተሰቃየ ድረሱልኝ እያለ መድረስ እንኳን አልቻለም። Because ፋኖ አለ እያሉ ነው። ዛሬ አብይ አህመድ ንጹሐን ነው እየገደልክ ያለው ብለን እንኳን ትዊት ብናደርግ አብይ አህመድ ለሙነጮቹ ምን ሊመልሳል ነው? አይደለም፣ ፋኖ አለ ብለዋል። ይኸው ራሳቸው ከራሳቸው አፍ ፋኖ እኮ ፋኖን እያጸዳው ነው አብይ እያለ እያጸዳም ደግሞ ያለው እየተናገረ ያለው ፋኖ ነው እያጸዳው እያለ ያለው። ዛሬ በስመ ፋኖ ወለጋ ላይ ህዝባችን ይጨፈጨፋል። ወለጋ ላይ አንድ ሳምንት ከግማሽ almost ለአንድ አመት ምናምን አቁሞ ነበር። ዛሬ እንደ አዲስ አንድ ሳምንት ከግማሽ በኋላ እንደ አዲስ ህዝብ እየተጨፈጨፈ እያለቀ ነው። ህዝብ ንጹሐኖች እየተገደሉ ነው። ህፃን ልጅ የምትበላው አጣት ከቤቷ እየተፈናቀለ፣ ዘመነ ካሴ በቤተሰቦቹ ይምጣብህ እንደዚህ እንዳረክ፣ ህፃን ልጆች እንዳይተኙ፣ እናቶች ጡት እንኳን አጥብተው እንዳይቀመጡ ያረካት እናት ለዘላለም by the way እነዚህ እና አስረስ ማረ ምናምን የዚህ ሁላ ምስኪን የውላችሁ አብይ አህመድ ዛሬ ደንብሮ ነው የሚኖሩ ዘላለም። እንኳን አይደለም እንደው በዚህ እንደዚህ ተሽመጣችሁ ስልጣን እንኳን ብትይዙ ስልጣን እንኳን እንትን አትቀመጡ። እውነቱን ልንገራችሁ፣ ተሸራምጠህ ስልጣን እንኳን ብትይዝ ስልጣን ላይ አትቀመጥ። የዚህን ሁላ ደም መቼም by the way እዚህ ላትጠየቅ ትችላለህ። አማራ ስልጣን ላይ ከወጣን ጠይቃል። ግልጽ ነው የምነግርህ። መቼም እናንተ ስልጣን ላይ አትወጡ። መቼም አይናችን እያየ እናንተ ስልጣን ላይ ከወጣችሁ ሞተናል ማለት ነው። ዘመነ ካሴና አስረስ ማዕረይ የሚባል ግለሰብ፣ ሁለቱ ግለሰቦች especially የአማራ ህዝብ ለዘላለም by the way ይፋረዳቸው ለዘላለም የሰራችሁት ስራ እና ምህረት ወዳጁ especially ግን ወለጋ ላይ የሰራችሁት ስራ የወለጋ ህዝብ አርፎ በተቀመጠ፣ አርፎ ቁጭ ባለ፣ ገና ለገና እናንተ የሆነ ነገር ምን ለማግኘት እንደ ትርፍ እንደማግኘት በዚህ ልክ ወለጋ ላይ ፕሮፓጋንዳ ሰርታችሁ ዛሬ ህዝባችንን አስጨፍጭፋችሁ ዞር ዛሬ ኑና ድግዙ ማንም ያግዝ የለም፣ ማንም ያግዝ የለም። ይሄ ሁላ ህዝብ አስጨፍጭፈው ዞር ያሉ መደዴ መሪዎች እነዚህ ናቸው። ይኸው እዚህ ጋር የዘመነ ደጋፊ እየሳቀ ነው፣ ደስተኛ ነው። ለምን እኛ ብቻ እንሞታለን? ወለጋም እንደዚህ ሲሞት ማየታችን ደስተኛ ነው ብሎ እያለቀሰ እየስቃሉ እኮ፣ ይኸው እየሳቁ ነው ከስር። ሞት ምንም ችግር የለም ለነሱ። ህዝብ እየተሰቃየ ምን እያለ ለነሱ ችግር የለም። ምን ባጠፋ ነው? ምን አረገ ወለጋ? የወለጋ ህዝብ ምን አረገ? ይኸው ከስር እየሳቁ ነው የዘመነ ደጋፊዎች በደንብ አድርገው ይስቁባችሁ። የወለጋ አማሮች እናንተ ላይ ነው የሚስቁት። ከክልል ውጭ ያለ አማሮች እናንተ ላይ ነው የሚስቁት። ነገ እናንተን ብትታረድ ይስቁባል። እንደዚህ ርኅራኄ የላቸውም guys። ይህንን ግልጽ አድርገን መቀመጣል። ርኅራኄ የሚባል ነገር የላቸውም። ዛሬ አያችሁ አይደል ምን እንዳደረጉ? ደቡብ ላይ አምጥተው የሌለ ፋኖ፣ ጭራሽ የማይታይ ፋኖ ደቡብ ላይ አስቀምጡልን። ደቡብ ላይ ለህዝብ ምንም አይነት ግዴለሽ፣ ምንም ግድ የላቸውም እስከነጭራሹ ምንም። ምንም ችግር የለሽ። ህዝብ ሞተ፣ ህዝብ ተጨፈጨፈ፣ ህዝብ ተገደለ ምናምን ምንም ችግር የለባቸው። ሲሞት ደስተኞች ናቸው። ሰው ሲሞት ማየት ነው የሚመኙት። ጎጃም ላይ ያስጨፈጭፋሉ፣ ደስ ነው የሚላቸው ቤተሰቦቻቸው ሲገደሉ። ይሄ ደም የጠማው ቡድን 4 ኪሎ ከገባ አስቀምጠን በምንም ታምር ዘመነ ካሴ ተሳስቶ 4 ኪሎ በር አይረግጥም እያልኩ ነው። ግልጽ እምኔ ነኝ የምታገለው። መጀመሪያ ዘመነ ካሴ በምንም ታምር አይናችን እያየ ይሄ ሰይጣን እንኳን አይደለም 4 ኪሎ ጫፍ አጠገቡ አይቀመጥም እያልኩ ነው ያለው። ይሄን ግልጽ አድርጌ ነው። ስለዚህ reality ው መጋፈጣል። ጎጃም ጋር መደበቅ አይቻልም። ጎንደር ጋር መደበቅ አይቻልም። ማንም እኔ have never seen መጥተው እንደዚህ አይነት ፋኖ ደቡብ ላይ አለ ብለው የመጡት ፋኖች እነ ዘመነ ካሴ ናቸው። አላየንም። ተጠያቂዎች ናችሁ ደቡብ ላይ ከዚህ በኋላ ለሚመጣው ነገር። ደቡብ ላይ አንድ ሰው ቢገደል እናንተን ነው የምንጠይቀው ለፍርድ። By the way ወደፊት ለፍርድ የምትቀርቡ ናቸው። እኔ ለፍርድ እነዚህ ሰዎች የሚያቀርብ ሰው ችግር የለም። አስረስ ማዕረይ የሚባል ዳፍንታም ትግሬ እና the same time ዘመነ ካሴ የሚባል አገው፣ እነዚህ ሁለቱ ማለት ጎጃምን ለዚህ ሁላ ዛሬ ላለበት መቀመቅ ውስጥ ያስገቡት እነሱ ናቸው። የጎጃም ትግል 4 ኪሎ የሚደርስ ትግል በአፍጢሙ ደፍተው ዛሬ እንዲህ እርስ በርስ እንዲተረማመስ አድርገው ያስቀመጡት እነዚህ ሰው ናቸው። እነዚህ ሰዎች ጎጃም እዝ ውስጥ ባይገቡ ኖሮ ዛሬ የአማራ ፋኖ በጎጃም 4 ኪሎ ገብቶ ነበር። የፋኖች ደም አልበቃላቸው። ስንቱ ፋኖ ረሸኑ፣ ስንቱ ፋኖ ገደሉ፣ ስንቱ ፋኖ መስዋዕትነት አስከፈሉ። አሁን ደግሞ እሱ አልበቃ ብሏቸው ደግሞ ከክልል ውጭ ያለውን ደግሞ ምን አደረጉ? አሁን ደግሞ ከክልል ውጭ ያለውን አማራ እንዴት አድርገን እንውቀው፣ እንዴት አድርገን እንጫወትበት፣ እንዴት አድርገን እናስጨፍጭፈው የሚል ፕሮፓጋንዳ አጀንዳ ይዘው እየመጡ ይኸው ጎንደር እንትን ወለጋ ላይ ተሳካላቸው። አሁን ደግሞ ደቡብ ላይ ይሄዳሉ። ነገ ሶማሌዎች ቀልድ አያውቁም። ፋኖ መጣ ሲባል አሁን ጨፍጭፍ ይባላል፣ ይረሽነናል። ምንም ችግር የለበትም። እንደሚያደርጉትም ደግሞ እርግጠኛ ደስተኞች ናቸው። በቃ እነዚህ ለጸረ አማሮች ናቸው እንጂ አማራ ሆኖ እንደ የፈለገ እንኳን ብታዘጋጅ ራሱ የፈለገ እንደው አደረጃጀት ቢኖር ጸጥ ነው የምትለው ከክልል ውጭ ያለውን አደረጃጀት። በጣም ነው የሚደብረው። በጣም በጣም የሚያሳዝን ነው። በጣም ምን አይነት ጨካኞች እንደሆናችሁ አንዳንዶቻችሁ እያዩ ነው ያሉት። ምን አይነት ጨካኝ፣ ለሰው ልጅ ምንም ርኅራኄ እንደሌለ፣ ለሰው ልጅ ምንም አይነት ርኅራኄ እንደሌላችሁ አይቻልም። እኔ እኮ ጎጃም ላይ ያንን ካየሁ በኋላ እኮ ነው ይሄ ዘመንን ደጋፊ በአይነ ቁራኛ ማየት የጀመርኩት። ህዝብ ተጨፍጭፎ ምንም እንዳልተደረገ ሲስቁ ነበር፣ ሲጨፍሩ እስክስታ። ከዛ በኋላ እኮ ነው እነዚህ የበቁኝ። ጎጃም ላይ ህዝብ በድሮን ተጨፍጭፎ እዚህ እስክስታ ይጨፍራሉ። አንድ ቀን አስተዋጽኦ አይታችሁ ታውቃታላችሁ? አታችሁም። እዚህ ጎጃም ላይ ህዝብ ተጨፈጨፈ ምናምን ሲያወሩ ሰምታችሁ አታውቁም።
ጎጃም ላይ ቀን በቀን ንጹሐን ይታጣል። ቀን በቀን ወይ እነዚህ አጋንንቶች ወይ ከትግል አልሆኑ፣ ይህን ዘመነ ካሴ ወይ ህዝቡን አላዳኑ፣ ዋጋ እያስከፈሉት ነው ያሉት የጎጃምን አማራ ዛሬ ዋጋ እያስከፈሉ። ወይ ደህና ትግል ታግለው እንደው እንትን አንድነት ማምጣት አይፈልጉም። አንድነት ሲባል እኔ መሪ ካልሆንኩ ይላል። እሺ በቃ ሌሎቹ እኛ በቃ ከሆነ ሰው ጋር እናውራ ሲባል no, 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 no፣ ለምንድን ነው የምታወሩት እኛ ካላወራን ይላል። አሁን ደግሞ ከሱ ያልፍና ደግሞ ይመጣና አንደኛው ኢትዮጵያዊ ነኝ ይላል። ከዛ እሱ ደግሞ የኢትዮጵያ ፋኖ ይዞ ብሎ ይዞብህ ይመጣል። እንደዚህ እኮ እንደነዚህ ሰዎች እኮ ግራ የገባው ታጋይ እኮ የለም። ግራ የገባው ታጋይ ወይ ብሔርተኛ አትለው ወይ ኢትዮጵያዊ አትለው። እኔ እኮ አንደኛ የእስክንድር እኮ አንደኛውን እኮ የተሻለኝ እኮ ለምንድን ነው ታውቃላችሁ? At least ከእሱ ጋር እኮ ፖለቲካ ነው የምቀጣቀጠው፣ አውቀዋለሁ ፖለቲካው ምን እንደሆነ። የእነዚህን እኮ መነሻና መድረሻውን አታውቁም። እግዚአብሔር ያውቃል አለህ እኮ በቃ ዳስታ መንቃት ያለብህ። እንደነዚህ እኮ ወራዶች የለም እኮ፣ በሰው ደም ላይ እኮ የሚቀልዱ ናቸው።